ዓለም የዲጂታል ቴክኖሎጂ ዘመን ላይ እንደመገኘቷ ኢትዮጵያም ከዘርፉ ጋር እኩል መራመድ የሚጠይቃት በመሆኑ ነው ዲጂታል ኢትዮጵያን ተግባራዊ እያደረገች የምትገኘው። እንደ ሀገር እየተተገበረ ያለው የዲጂታል ትራንስፎርሜሽን ጉዞ የተቋማትን የአሰራር ክፍተት መኖሩን ያሳየ ሆኗል። በተቋማት ዘላቂነት ያለው ሲስተም አለመኖር፣ ተናቦ አለመስራት፣ የደህንነት ችግሮች፣ በዘርፉ የሚወጡ ፖሊሲና ማዕቀፎችን ተፈጻሚ አለማድረግና መሰል ችግሮች ዲጂታል ቴክኖሎጂን ለማስፋፋት ማነቆ ሆነው መቆየታቸው ይገለጻል።
ተቋማት የራሳቸውን አቅም በራሳቸው ነበር ሲያለሙ የነበረው። ያ ደግሞ ለተለያየ ክፍተቶች ይፈጥራል። የኢንቨስትመንት መደጋገም አለ። ወጪዎች በየጋራ በየተቋም እንደ አንድ ስለማይወጡ በጣም በተለያየ መንገድ ወጪዎች ነበሩ።
Ministry of Innovation እስካሁን ድረስ ብዙ system ኦችን አልምቷል። ከ800 በላይ system ኦችን አልምቷል። ግን እነዚህ system ኦች ሙሉ በሙሉ እንደሚገባ ተናባቢነት ኖሯቸው አይደለም።
ተቋማት ቀልጣፋ አሰራር ለመዘርጋት ዲጂታል ቴክኖሎጂን መሰረት ያደረገ አሰራርን ከመተግበር አኳያ የሚታዩ ችግሮችን ለመቅረፍ እየተሰራ ነው ተብሏል። ችግሩን ለመቅረፍም ዲጂታል ግብረ ኃይል ተቋቁሞ በስራ ላይ የሚገኝ ሲሆን ኢትዮ ቴሌኮም የዚሁ አካል ነው። ኢትዮ ቴሌኮም የመረጃ አያያዝ፣ የመሰረተ ልማት አስተዳደር፣ የሰው ኃይልና መሰል ጉዳዮች ላይ ጥናት በማድረግም የተቋማት ቁመናን ለመረዳት መቻሉ ይገለጻል።
ተቋማት አሁን ላይ ምን status ላይ ነው ያሉት? ይህንን digital enabler ብለን ስናስብ ወይም ዲጂታልን ተግባራዊ እናደርጋለን ስንል ምን አላቸው? ምንድን ናቸው? ምን አይነት የሰው ኃይል ይዘዋል? ምን አይነት infrastructure ይዘዋል? ምን አይነት ፖሊሲ ያራምዳሉ? የሚሉትን assessment ሰርተን ተቋማትን በዚህ ደረጃ አውጥተን ነው ለ policy maker ኦች ይህንን data የሰጠነው። ተቋማት ይገነባሉ፣ ከአንዱ ከአንዱ ጋር ሳይናበብ ነበር የሚሄደው። አሁን ግን ያንን የሚያስቀር አንዱ ከአንዱ ጋር አንዱ የሰራውን ለአንዱ share የሚያደርግበት platform ነው እያዘጋጀን ያለው።
በትናንትናው ዕለት ይፋ የተደረገው የዲጂታል መንግስት ስትራቴጂም የዲጂታል ስርዓትን የተከተለ አሰራርን ለሁሉም ዜጎችና ተቋማት በማቅረብ ቀልጣፋና ተመጣጣኝ አገልግሎት ተግባራዊ ለማድረግ እንዲሁም ዲጂታል ኢትዮጵያን እውን ከማድረግ አኳያ ጠቀሜታው ከፍተኛ ነው ተብሏል።
እርስ በርስ ተናባቢነትን በ application ኦቻቸው መካከል፣ በ infrastructure ኦቻቸው መካከል፣ በ data ዎቻቸው መካከል ተናባቢነትን ይፈጥራል ማለት ነው። እና እኛ አሁን የተወሰነ እየጀመርን እየሄድንበት ያለ ነገር አለ። ግን አሁን ስትራቴጂ በሚጸድቅበት ጊዜ በትክክል ስታንዳርዱ ምን መምሰል እንዳለበት፣ በምን framework መጠቀም እንዳለበት የሚመራን guideline ነው።
ኢትዮ ቴሌኮምም ሆነ ኢንሳ ወይ AI የምንላቸው ተቋማት ወይም ሚኒስቴር መስሪያ ቤቱ ከፖሊሲም አንጻር የተበታተነ አቋሞች ላይ ነበረን ወይም የተለያየ መንገድ ላይ ነበር፣ የየራሳችን ነበር ይዘን የምንሄድ የነበረው። አሁን ግን በዚህ platform ተገናኝተን አንዱ የአንዱን ምርትን ይዞ እንዲወጣ፣ አንደኛው ያቀረበውን ሌላኛው እንዳያቀርበው፣ ተደጋጋሚ ምርቶች እንዳይኖሩ፣ ተደጋጋሚ ኢንቨስትመንቶች እንዳይኖሩ፣ ስለዚህ አንዳችን ጋር ምን አለ፣ አንዳችን ጋር ምን የሌለው የሚለውን ነገር እየወሰድን ወደ አንድ የምንመጣበትን platform ነው የፈጠርነው።
የተቋማት አሰራርን በዲጂታል ቴክኖሎጂ መደገፍ ደንበኞች ዘመናዊና ቀልጣፋ አገልግሎትን ከተቋማት እንዲያገኙ የሚያስችላቸው እንደሆነ ይነሳል።
ህብረተሰባችን እንደምታውቁት demanding ነው። በጣም service ኦችን immediately ማግኘት ይፈልጋል። አሁን በድሮ አሰራር፣ manual በሆነ አሰራር ልንቀጥልበት ምንችለው አይደለም። ይሄ እንደ መብትም ነው። ከአንድ የ civil service ከሚፈልግ ሰው ጋር ወይም ዜጋ ጋር አንጻር ስናገናኘው ይህንን demand እያደረገ ነው የመጣው። ሄዶ ተገልግሎ በአስቸኳይ ያንን ነገር አግኝቶ መመለስ ነው የሚፈልገው። ያን ታሳቢ ያደረገ ዲጂታል ኢትዮጵያ ብለን ስንነሳ ምን ይፈልጋል ህብረተሰቡ፣ ምን ይፈልጋል የሚለውን ነው በዋናነት የወሰድነው።
በ system ኣችን ላይ አዲሱ እየለማ ያለው የ service system ያልኩሽ ላይ እሱ ላይም service catalog የምንለው አለ እና ይሄ service catalog ምንድነው? List of service ኦችን እንዳለ ይይዝና ከዛ በተጨማሪ አንድ customer በሚመጣበት ጊዜ ምን ምን ነገሮችን ነው አሟልቶ ይዞ መምጣት የሚገባው፣ በምን ያህል ጊዜ ውስጥ ይጨርሳል፣ ይህንን አገልግሎት እንዴት ነው መጠየቅ የሚገባው የሚሉ አስፈላጊ detail ኦችን ይዞ ይመጣል። እና ይዞ ከመጣ ወዴት ነው የምንሄደው? ግልጸኝነት ነው። Customer ኡ ደግሞ ራሱን ወደ ማብቃት ነው፣ ራሱን አገልግሎቱን ወደ ማግኘት ነው የሚመጣው።
በኢትዮጵያ የዲጂታል ትራንስፎርሜሽንን ለማሳካት እየተሰራ ባለው ስራ ተቋማት የሚተገብሯቸውን የፕሮጀክት ድግግሞሽን በማስቀረት በአንድ ዓመት ጉዞ ብቻ 600 ሚሊዮን ዶላር ከወጪ ማዳን መቻሉን የብሔራዊ ዲጂታል ግብረ ኃይል መረጃ ይጠቁማል።